ሰላም የህንጸት ቤተሰቦች፣ እንዴት አላችሁ? በተለያዩ የ social media platform ኦች ምን እንጠይቅሎ መርሃ ግብር ላይ ለጠየቃችሁኝ የተለያዩ ጥያቄዎች መልስ ለመስጠት እሞክራለሁ። አብራችሁን ቆዩ። የኖርኩት ነው የምትይው የትኛውን ዝማሬሽን ነው? ያው ሁልጊዜም እኔ የማስበው አንዳንዱ መዝሙር የምጽፈው ከኖርኩት ነው። የኖርኩትን ጽፍና ግን ከዛ ደግሞ እየኖርኩኝ ሳለው ደግሞ ገና መዝሙሩ ከእንደገና ይገባኛል፣ እንዳልኖርኩት ልኖረው የሚገባኝ እንደሆነ እየገባኝ ነው የሚመጣው እንጂ ኖሬ የጨረስኩትን ዘምሬ አላውቅም። ልኖረው ያለሁትን ነገር በጥቂቱ የገባኝን ነገር ነው የምዘምረው። አልቅሼ እንድጸልይ የማንን መዝሙር ልስማ? ለምንድን ነው የምናለቅሰው? ለጸሎት ነው? ለአምልኮ ነው? እኔ እንጃ አላውቀውም። የዝማሬ አገልግሎት ከሌሎች በተለየ ለምን በዝናና በታዋቂነት ይፈተናል? ከሌሎች በተለየ ሁሉም አገልግሎት በዝናና በታዋቂነት ይፈተናል በጥንቃቄ ካልተያዘ። Maybe ዝማሬ ግን musical ነገር ስለሆነ፣ music ደግሞ expressive ስለሆነ ሰውን attract የማድረግ ነገሩ በጣም ከሌሎቹ አገልግሎቶች ስለሚበዛ አድናቂዎችን more ይስባል መሰለኝ። የሚዘምረው ሰው ተዘማሪው ላይ focus እንዲደረግ ካላደረገ በስተቀር እንደዛ አይነት ነገሮችን attract ሊያደርግ ይችላል። ለዛ ይመስለኛል። በቅርቡ በ Evangelical Theological College ETC በስነ መለኮት የመጀመሪያ ዲግሪሽን እንደተመረቅሽ ይታወቃል። የስነ መለኮት ትምህርት መከታተልሽ ከዚህ በፊት ከሰራሻቸው መዝሙሮች በተለየ ሁኔታ በዚህኛው የመዝሙር ስራሽ ላይ ምን አይነት አስተዋጽኦ አበርክቷል? ብዙ አስተዋጽኦ አበርክቷል። ያው በመዝሙር ብቻ ሳይሆን መዝሙር የህይወቴ ሁሉ ነገር አይደለም። ህይወቴን በሙሉ የቀየረው ቴዎሎጂ በመማሬ ስለ ህይወት ያለኝን perspective፣ ስለ ጌታ ስለ እግዚአብሔር የማውቀውን ነገር፣ ስለ Bible ም ያለኝን መረዳት በሙሉ ቀይሮታል። ላመስግንህ የሚለው አዲሱ መዝሙርሽ የጻፍሽው ከራስሽ ጋር የተገናኘ የህይወት ገጠመኝ አለውን ወይስ እንዲሁ በቃሉ ነው? በጣም ከኔ personal ነው። ላመስግንህ የሚለው መዝሙር ለእኔ በጣም personal ነው። ቁጥሮቹ ላይም እንደምትመለከቱት specific እያረኩኝ ነው የማመሰግንበት ነገሮችን እያስታወስኩኝ ነው የማመሰግነው። በጣም personal ነው እና ካሳለፍኩት ነገር ተነስቼ ነው የጻፍኩት። ለመጀመሪያ ጊዜ በአውታሩ መዝሙር ላይ ይመስለኛል ያየናት። መዝሙሩ ደግሞ ሌላው እየኖረ ወላጅ እያለው የሚሰኝ ነው። ከዚህ መዝሙር ጋር ተያይዞ መዝሙሩን ከእርሷ ህይወት ጋር የማዛመድ ነገር ነበረ። ስለ እርሱ ትንሽ ብትነግሪን። እውነት ነው። የዛኔ ማንም ሳያቀኝ በፊት ሌላው እየኖረ የሚል መዝሙር ከአውታሩ ጋር በመዘመር ነበር ወደዚህ አገልግሎት የተቀላቀልኩት። ብዙ ሰዎች እውነተኛ ታሪኬ ይመስላቸው ነበር፣ ግን እንደዛ አይደለም። በፍጹም የተባረኩ እናትና አባት ያሉኝ ልጅ ነኝ። በሰዓቱ መዝሙሩን አውቴ ቢዘምረው ኖሮ በዛ መጠን ተጽዕኖ ማምጣት ላይችል ይችላል። ምክንያቱም ያው እሱ ታዋቂ ስለነበረ ሰዎችን ለእንደዚ አይነት ነገር የማነሳሳት ኃይሉ ይቀንሳል። እኔ ግን የማልታወቅ ልጅ ስለነበርኩኝ የሚተላለፈው መልእክት የበለጠ ለሰዎች ተደራሽ እንዲሆን ነው እኔ የዘመርኩት እንጂ ምንም ከህይወቴ ጋር የሚያገናኘው ነገር የለም። ለክርስቲያን ወጣቶች የምትመክሪው ምክር? ለክርስቲያን ወጣቶች የምመክረው ምክር ያው በጉብዝና ወራታችን ፈጣሪህን አስብ የሚለው ቃል ሁላችንም የእድሜያችንን ውዱን ጊዜ ልንሰራ የምንችልበትን፣ ልንሮጥ የምንችልበትን ጊዜ ለጌታ ልንሰጠው እንደሚገባ መርሳት የለብንም። ሁሉም እድሜያችንን ይፈልገዋል፣ ወጣትነታችንን ይፈልገዋል። ነገር ግን ለሞተልን፣ የዘላለም ሕይወት ለሰጠን ለጌታችን ለኢየሱስ ወጣትነታችንን እንድናደርግ ነው የምመክረው። አዲሱን አልበምሽን ለመስራት ምን ያህል ጊዜ ፈጀብሽ? በዚህ ወቅት የተለየ የማትረሺው ገጠመኝ ካለ ብታጋሪኝ። አዲሱ አልበሜን ያመስ የሚለውን ለመስራት አንድ አመት ተኩል ይመስለኛል የፈጀብኝ። የተለየ የምለው አሁን የሚመጣልኝ አጋጣሚ የለም። በተለየ ሁኔታ ከመዝሙሮችሽ የትኛውን ነው አብልጠሽ የምትወጂው? ከመዝሙሮቼ በየጊዜው የተለያየ መዝሙር ነው የምወደው።
ሁሌ የምወደው አንድ መዝሙር ላይኖረኝ ይችላል። ምናልባት አሁን ባለሁበት ጊዜ ግን በጣም ለውስጥ የሚቀርብ መዝሙር፣ በጣም የምወደው መዝሙር ጉዞ ወደ ክብር የሚለው፣ አቤት ሲያምር ክርስትና ጉዞ ወደ ጽዮን ነውና የሚለው መዝሙር በጣም የልብ ጓደኛ የሆነ መዝሙር ነው። Where you got this amazing modesty ይላል። ያለባበስ style ኤን እንዴት መመላለስ እንዳለብኝ ይህን ሁሉ ከእናቴ ነው የኮረጅኩት። እናቴን imitate ስለማደርግ ነው። ሌላ ቀጣዩን የመዝሙር በረከት መቼ እንጠብቅ? ሁሌም እዘምራለሁ። ጌታ ሊመጣ በቅርብ ስላለ እስከሚመጣ ድረስ ወይ እኛ እስከምንሄድ ድረስ እየዘመርን ነው። ሁሌም እዘምራለሁ። በቅርቡ ደግሞ ልዩ የአምልኮ ጊዜ ይኖረናል። ከዚህ ሌላ ሌላ ምን ስራ አለኝ? እሺ፣ መዝሙሮችሽን ከማውጣትሽ በፊት በሌሎች ሰዎች ሳንሱር ወይም ሂስ ታስደርጊያለሽ ወይ? አዎ አስደርጋለሁ። እሺ፣ በቅርቡ ባወጣሽው አልበም ላይ ወንድማችን ጳውሎስ ፈቃዱ እናምናለን በሚለው መዝሙር ስር ሶስተኛ ቁጥር ላይ የሰጠው አስተያየትና የመፍትሄ ሀሳብ አለ። ስለሱስ ምን ትያለሽ? ወንድማችን ጳውሎስ ፈቃዱ ያለው ምንድነው? የሰጠውን አስተያየት ተቀብያለሁ። እውነቱን ነው። እንደዛ መሆን ይችል ነበረ። እናምናለን የሚለው መዝሙር ላይ ሶስተኛው ቁጥር ላይ መንፈስ ቅዱስ የሚል ቃል ማስገባት እችል ነበረ። ስህተት ነው ማለት አይደለም አለማስገባቴ፣ ግን የበለጠ እሱ እንዳለው ደግሞ ባስገባው መልእክቱን ያጠነክረው ነበረ። እውነቱን ነው። ያ መሲህ የሚለው መዝሙር እንዴት ተጻፈ? ዜማው ከዘፈን የተኮረጀ ነው የሚሉ ባለሙያዎች አሉ። ዜማውን እንዴት ሰራሽው? ይህን አልሰማውም። እውነቱን ለመናገር እኔ እንደዚህ ያለኝም ሰው የለም። ከምን ዘፈን ጋርም እንደሚመሳሰል አላቅም የሚሉ ባለሙያዎችም ያሉ አይመስለኝም። እኔን ያለኝ ሰው የለም። የት እያሉ እንዳለ አላቅም። እንዴት ሰራሽው? ማንኛውንም ሌሎቹንም መዝሙሮቼን እንደምሰራ ነው። እኔ መዝሙር ስሰራ አንዳንድ ጊዜ ግጥሙን እጽፈውና ግጥሙን የበለጠ እንዲገልጽልኝ አድርጌ ነው ዜማ የምሰራው። እንደዛ በዛ መንገድ ነው የሰራሁት። የሚስትነት የእናትነትና የማህበራዊ ህይወትን እንዲሁም አገልግሎትን ኃላፊነትን እንዴት ነው እየተወጣሽው ያለሽው? እየተወጣሁት ላይሆን ይችላል። ይህንን balance እያደረጉ እያማጠኑ መኖር ሁልጊዜም ትግል ነው። ሁልጊዜም ጸጋን እየተቀበልን በጌታ እየተደገፍን የምናደርገው ነገር ነው። የምትሰሚያቸው ሰባኪያን እነማን ናቸው? ብዙ ሰባኪዎች እሰማለሁ፣ ግን በዋናነት በጣም የምሰማው በጣም የምወደው ሰባኪ ጋሽ ንጉሴ ቡልቻ። ከዘማሪዎች መካከል እንደ አራያ የምታዪው እናም ደጋግመሽ የምታዳምጪው ተጽዕኖም አድርጎብኛል የምትይው ዘማሪ ካለ? የታወቀ ነው። በጣም ከልጅነት ጀምሮም እየሰማው ያደግኩት አሁንም በጣም የምሰማው ፓስተር ተስፋዬ ጋቢሶ። አዲሱ አልበምሽ መሰረቁ ይታወቃል። ምላሽሽ ምን ነበር? መሰረቅ ሳይሆን ያው ተፈጥሮ የነበረው ነገር ምንድን ነው? እኛ TuneCore YouTube ላይ ከማድረጋችን በፊት TuneCore ላይ አድርገነው ነበር እና ከማይታወቅ የማን እንደሆነ የምን እንደሆነ ከማይታወቅ YouTube ጋር የኔ TuneCore account link አድርጎ የህንድ ዘፈን የሚለቅ YouTube channel ላይ እዛ ላይ ነው የወጣው። እኛ ለእሁድ ዝግጅታችንን እያደረግን ነበረ። Even graphics ኡን ራሱ ሳንሰራ lyric ቪዲዮንም እየሰራን ሳንጨርስ አርብ ጠዋት እዛ YouTube ላይ ቀድሞ ወጣ ማለት ነው እና በዛ መልኩ ነው እና ተሰርቆ ይሁን እነዛ ሰዎች ሰርቀውት ይሁን TuneCore ተሳስቶ እዛ ላይ ለቆት ይሁን ግልጽ አይደለም እስካሁን ድረስ እኔም አልገባኝም። ሌሎችም ሲያግዙኝ የነበሩት ባለሙያዎችም አልገባቸውም። ስለዛ ተጣድፈን እሁድ ልንለቀው የነበረውን አርብ በእኛ ሰዓት አቆጣጠር 4:30 ላይ ይመስለኛል መልቀቅ ነበረብን እና ያልጨረስናቸው track ኦች ነበሩ። ለሶስት ለአራት ቁጭ ብለን ሰርተን ለቀቅነው ማለት ነው። ከመለስኩት ጥያቄው። How can a person know they are being called for a ministry? ይሄ የግል ጥያቄ ይመስለኛል። ሁሉም ሰው ለአገልግሎት መጠራቱን የሚያውቀው ከጌታ ጋር ማውራት በለመደበት መንገድ ይመስለኛል። በጸሎት፣ ከጌታ ጋር ባለው ቅርበት፣ ከጌታ ጋር በሚያወራበት መንገድ ጌታን በመጠየቅ ነው የሚያውቀው፣ ጌታ ነው የሚነግረው እና ሁላችንም ጌታን የምናወራበት ወይም ደግሞ የጌታን ፈቃድ የምንረዳበት መንገድ ይለያያል። አንዳንድ ሰዎች በቃሉ ሊሆን ይችላል፣ በሰው ሊሆን ይችላል የሚናገራቸው።
እንደየሰው ይለያያል። መዝሙሮች በህብረት ቢሰሩ አንዱ ግጥም፣ አንዱ ዜማ፣ አንዱ በድምፅ ሌላው በሙዚቃና በይዘት ግምገማ ተሳትፈው ቢሰሩት ችግር ይኖረዋል ብላ መስኪ ታስባለች። የመዝሙሮቹ ጥራት መውረድ የሚያሳስባቸው አንዳንድ ሰዎች መዝሙሮች በዚህ መልኩ ቢሰሩ ጥንቅቅ ያሉ ይሆናሉ ሲሉ ገጥሞኛል ይላል። ይሄ አንድ ግን በዛ ያለ ጥያቄ ነው። የትኛውን እንደምመልሰው ግን የመዝሙሮች ጥራት መውረድ ከዚህ ጋር የሚገናኝ አይመስለኝም personally እኔ ማለት ነው። እና ግን ሁሉም ምንድን ነው ታውቆ የሚጨረስ ነገር ስላልሆነ የዝማሬ የመጽሐፍም የዜማም አገልግሎት ሁልጊዜም መዝሙር ጽፈን ስንጨርስ እኔ የምችለውን ካደረግኩ በኋላ ለሰዎች ብናሳይ እንጂ አሁን ይሄ ተባብሮ ግጥም ዜማ የሚለው ነገር more የ choir አገልግሎትን ይመስላል። አሁን choir ላይ እንደዛ ነው እኔ ሳድግ የማውቀው። እኔ ያመጣሁትን ዜማ ቆሜ ዘምራለሁ በ choir ኦች ፊት። ከዛ እነሱ ይሄ ዜማ እንዲህ ቢሆን ብለው ይጨምራሉ፣ ግጥም ያኛው ይጨምራል። Solo ግን ሲሆን እኔ የገባኝን ነገር እኔ የምችለውን ነገር እዘምርና ከዛ በኋላ ሌላ ሰው ያርምልኛል። እኔ ነኝ mentor የሚያስፈልገኝ የ solo አገልግሎት ስለሆነ ማለት ነው። እና ከዛ በላይ more ሳንሱር እንዲደረግ ብንፈቅድ፣ mentor እንድንደረግ ብንፈቅድ የተሻለ ይሆናል ብዬ አስባለሁ። በህይወትሽ በጣም ፈታኙ ጊዜ ምን ነበረ? እንዴት አለፍሽው? በህይወቴ በጣም ፈታኙ ጊዜ ምን ነበረ? ብዙ ነበረ። በህይወቴ እንደ ማንኛውም ሰው የተለያየ የሚፈትን ጊዜ ያጋጥመኛል። እንደ ማንኛውም ሰው ደግሞ እያለቀስኩኝ እየተጽናናሁኝ እየበረታሁኝ ወደፊት እሄዳለሁ። ከሰው የተለየ አካሄድ የለኝም። እንደ ሁሉም ሰው ፈታኝ ጊዜ ያጋጥመኛል። ከዛን አልፈዋለሁ። የአንቺ አልበሞች እድገት የታየባቸው ነው። በተለይ በሶስተኛ አልበምሽ ላይ የቃና ለውጥና ጥልቅ የሆነ የነገረ መለኮትን ሀሳብ በ5 ደቂቃ ተቀምጦ ይታያል። ይሄ ከየት የመጣ ነው? እያደግኩ ስለሆነ እኮ ነው። በእድሜም የሚገቡኝ ነገሮችም እየጨመሩ understanding ኣችንም እየተለወጠ አይደለም የምንመጣው፣ ከትላንት ዛሬ እያደግን ነው የምንመጣው። ለዛ ይመስለኛል። ሀሰተኞች ነቢያትና ሐዋርያት ጋር ባለመሄድ ለእውነተኛ ወንጌል ያለሽ ጥንቃቄና መረዳት የሚደነቅ ነው። ስለዚህም ሀሰተኞችም ጋር በማወቅም ባለማወቅም እየሄዱ ለሚዘምሩ ዘማሪዎች ምን ትያለሽ? እኔ ሁላችንም ዘማሪዎች እንግዲህ ባርነታችን ለጌታ ለኢየሱስ ብቻ ነው። ስለዚህ ይህንን የጌታችን የኢየሱስን ወንጌል የተሸከመ ማንኛውም አገልጋይ በዝማሪያችን በመደገፍ አብረን ወንጌል እንሰራለን እንጂ ከወንጌል ውጪ ሌላ ራዕይ፣ ሌላ ለትውልድ ለመትረፍ ሳይሆን ለራሱ ለማትረፍ ከሚሮጥ ጋር አብረን አንሮጥም። መሮጥ የለብንም ብዬ አስባለሁ። እድሜ ይሄዳል። ደግሞ ከልጅነታችን ጀምሮ የምናውቀው ያዳነን ጌታችን ኢየሱስ ይህንን የመሰለ እሱን የማገልገል የወንጌሉን ስራ የመስራት ትልቅ እድል በዜማ ይህንን እድል ሰጥቶን ሰው ስናገለግል እድሜያችን ማለቅ የለበትም። ገንዘብም ይጠፋል፣ ዝናም ያልፋል። መጨረሻ ላይ የምንቀረው ቤታችን እኛ ነን ከጌታ ጋር የምንፋጠጠው እና እባካችሁን ወጣቶች እድሜያችሁን አታባክኑ። የሰው ቤት ስታሞቁ፣ የሰው ስራ፣ የስጋ ስራ ስታደምቁ እድሜያችሁን አትጨርሱ። ኢየሱስም ደግሞ የሞተው ስለኛ ነው እንጂ ስለ አገልግሎታችን አይደለም። አገልግሎትም ቢሆን በእኛና በጌታ መሀል ጣልቃ መግባት የለበትም እና መንፈሳዊ ሕይወታችንን ከሚገዘግዝ፣ ጸሎታችንን ከሚቀማ ከየትኛውም ህብረት፣ ከየትኛውም ቤተክርስቲያን የሚል ስም ካለው ከየትኛውም ስብስብ መራቅ አለብን ብዬ አስባለሁ። I think ጥያቄዎቹ እነዚህ ነበሩ። ጌታ ይባርካችሁ። በጣም አመሰግናለሁኝ። ሌላ ጊዜ በሌሎቹ ጥያቄዎቻችሁ እንገናኛለን። መልካም የክርስትና ጉዞ ይሆንላችሁ።